ሰላም ጤና ይስጥልን። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮም የሚተላለፍላችሁ ስርጭት ነው። ጥር 9 ቀን 2006 ዓመተ ምህረት ሐሙስ። ፌዴራሊዝም እውን በኢትዮጵያ አለንም? ህዝባዊ ወያኔ ሓርነት ትግራይ የሚመራው የኢትዮጵያ መንግስት ፌዴራላዊ ስርዓት እንዳዋቀረ፣ ክልሎች ራሳቸውን እንደሚያስተዳድሩ በየጊዜው ይገልጻል። ተቃዋሚዎችን ጨምሮ ዓለም አቀፍ ድርጅቶች ፌዴራሊዝም በወረቀት ላይ የቀረ፣ ህዝባዊ ወያኔ ሓርነት ትግራይ ሀገሪቱን ከዳር እስከ ዳር ተቆጣጥሮ በበላይነት የሚመራ እንደሆነም በየጊዜው ይናገራሉ። ለኢሳት ከሰሞኑ የደረሰው መረጃ በእርግጥ ፌዴራሊዝም ኢትዮጵያ ውስጥ አለመኖሩን በሚገባ የሚያሳይ ሆኗል። አውራ የሚባሉ የኢህአዴግ ፓርቲዎች አዳጊ ክልሎችን ለማስተዳደር ስልጣን እንደተሰጣቸው ለኢሳት መረጃው ከነማስረጃው ደርሶታል። ህዝባዊ ወያኔ ሓርነት ትግራይ አፋርን፣ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ሶማሌን፣ ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ቤኒሻንጉልን ውስጥ ለውስጥ እየመሩ እያስተዳደሩ መሆኑ ታውቋል። ሁሉም ቦታ ግን ያለው አሁንም ህዝባዊ ወያኔ ሓርነት ትግራይ ነው።
ይሄ ነገር የታወቀው almost አሁን 2 ሳምንት ሆኖታል። የኢህአዴግ ከፍተኛ ባለስልጣኖች፣ የክልል ፕሬዝደንቶች፣ ምክትል ፕሬዝደንቶች፣ ሚኒስትሮች በተገኙበት በተደረገው ውይይትና ግምገማ ላይ ነው። በ official ወይም ደግሞ እንዲህ በይፋዊ በሆነ መንገድ ይሄን እንደዚህ ክልሎች እነዚህ አራቱ አውራ ፓርቲዎች ለማስተዳደር መከፋፈላቸውን አልሰማንም ነበረ። ነገር ግን የግምገማ ሪፖርታቸውን በሚያቀርቡበት ጊዜ ነው ይሄ ነገር የታወቀውና በውስጥ የነበሩ እንደውም አንዳንድ የኢህአዴግ ከፍተኛ አመራሮችን ሳይቀር ያስደነገጠ ነገር ነው። ከዚህ በፊት ተደርጎ አይታወቅም እና እኔ እንደመሰለኝ አቶ መለስ ዜናዊ ካለፉ በኋላ የተደረገ ድልድል ይመስለኛል።
ከአምስተርዳም ፋሲል የኔዓለም በዚህ ዙሪያ መረጃዎችን እያጣቀሰ እንደሚለው ይፋ ባልሆነ የውስጥ አሰራር ፌዴራሊዝም ተሽሯል። የተሰጠው ምክንያት ታዳጊዎቹ ኋላ ቀርተው ነው ቢባልም ራሳቸው አስተዳዳሪ የተባሉት የኢህአዴግ አባል ድርጅቶችም በእግራቸው ሳይቆሙ ሌላውን ያስተዳድሩ ማለት አነጋጋሪም አስገራሚም ሆኗል። በእርግጥ ኢህአዴግ ምን እያደረገ ነው? ፋሲል እንደሚለው ለገዢው ኢህአዴግ ፓርቲ መጪው ጊዜ ጥሩ አይመስልም።
ብዙዎቹ ውስጥ ያሉት ሰዎች አሁን ባለው አካሄድ፣ ድሮም ባለው አካሄድ actually ደስተኞች አይደሉም እና pressure ከበዛበት፣ ግፊቱ እያየለበት ከመጣ ህወሓትም ያው ህወሓት መራሹ መንግስት ብዙም እንግዲህ I don't know አይቆይም ብዬ ለመናገር ባልችልም ግን እየተፍረከረከ እየተፍረከረከ በየቦታው ነገሮች እየፈነዳዱበት እንደመጣ ግን I think በእጃችን ላይ ያሉት መረጃዎች ያን ይጠቁማሉና ይሄ ወዴት ያመራል እንግዲህ አላቅም በትክክል ወዴት ያመራል የሚለው ነገር ግን ያው የህዝቡ ግፊት ነው። ህዝቡ ለለውጥ መነሳት ከቻለ፣ really ግፊት ማድረግ ከቻለ I think አሁን ባለው ደረጃ ኢህአዴግ ምናልባት ብዙም ላይጓዝ ይችላል ብዬ አስባለሁ።
ቀደም ሲል በመግቢያችን እንደገለጽነው አውራ የኢህአዴግ ፓርቲዎች አዳጊ ክልሎችን ለማስተዳደር ስልጣን እንደተሰጣቸው ለኢሳት የደረሰ መረጃን በተመለከተ በትላንትናው ዕለት ዜና መዘገባችን ይታወሳል። ኢህአዴግ እንግዲህ የመሰረቱት አራቱ ፓርቲዎች ህወሓት፣ ብአዴን፣ ኦህዴድ፣ ደኢህዴን አዳጊ ክልሎች የሚባሉትን ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሐረሪ፣ ድሬዳዋ፣ ሶማሌና አፋር ክልሎችን ለማስተዳደር በበላይነት ለመምራት መከፋፈላቸውን ከኢህአዴግ ጽህፈት ቤት የተገኘውን መረጃ በመጥቀስ ነው ትላንትና በዜና እወጃ ክፍለ ጊዜያችን ይፋ ያደረግነው። ይህን በተመለከተ ፋሲል መረጃዎችን ሰብስበዋል። ከአምስተርዳም መስመር ላይ አግኝቼዋለሁ። ፋሲል፣ እንግዲህ በዜናው ላይ የተገለጸው ነገር አዳጊ ክልሎች የሚባሉት ቀደም ሲል የጠቀስኳቸውን አውራ የሚባሉት አራቱ እንዲያስተዳድሩ ነው። ይሄ ነገር ሆኗል ወይስ ሊሆን ነው? እዚህ ላይ ትንሽ ብዥታ ያለ ይመስለኛል። የሆነ ነገር ነው ወይስ ገና ሊሆን ነው?
አመሰግናለሁ መሳይ። ይሄ ነገር የታወቀው እንግዲህ አሁን ከ2 ሳምንት በፊት፣ almost አሁን 2 ሳምንት ሆኖታል። የኢህአዴግ ከፍተኛ ባለስልጣኖች፣ የክልል ፕሬዝደንቶች፣ ምክትል ፕሬዝደንቶች፣ ሚኒስትሮች በተገኙበት በተደረገው ውይይትና ግምገማ ላይ ነው ይፋ የሆነው። በ official ወይም ደግሞ እንዲህ በይፋዊ በሆነ መንገድ ይሄን እንደዚህ ክልሎች እነዚህ አራቱ አውራ ፓርቲዎች ለማስተዳደር መከፋፈላቸውን አልሰማንም ነበረ። ነገር ግን የግምገማ ሪፖርታቸውን በሚያቀርቡበት ጊዜ ነው ይሄ ነገር የታወቀውና በውስጥ የነበሩ እንደውም አንዳንድ የኢህአዴግ ከፍተኛ አመራሮችን ሳይቀር ያስደነገጠ ነገር ነው። ከዚህ በፊት ተደርጎ አይታወቅም እና እኔ እንደመሰለኝ አቶ መለስ ዜናዊ ካለፉ በኋላ የተደረገ ድልድል ይመስለኛል። Already በግምገማው ባለፈው አንድ አመት ውስጥ እነዚህ አውራ የሚባሉት ፓርቲዎች ቀደም ብለህ አንተ የጠቀስካቸው ህወሓት፣ ብአዴን፣ ኦህዴድ እና ደኢህዴን አዳጊ ክልሎችንና ደጋፊ ፓርቲዎችን፣ የነዚህ ክልሎች የሚያስተዳድሩትን ደጋፊ ፓርቲዎችን በማስተዳደር እና በመምራት በኩል ምን ያክል ሚናቸውን ተወጥተዋል የሚል ነበር ግምገማው። እና already ስራው እንደተሰራ ነው እንግዲህ ከዚህ ርዕስ እና ግምገማ ለመረዳት እንደሚቻለው።
ፋሲል፣ ምናልባት ወደ ኋላ ላይ በዝርዝር እንመጣበታለን። ከህገ መንግስት አንጻር ይሄ በግልጽ ህገ መንግስቱን የሚጥስ እንደሆነ ነው የሚታወቀውና ለምን ህወሓት እንዲህ አይነቱን ነገር ፈለገው፣ ለምንስ ሳይገለጽ በይፋ ይሄ ነገር ውስጥ ለውስጥ ተካሄደ የሚሉትን ነገር እናነሳለን። ግን ማን ማንን እንዲያስተዳድር ነው የተሰጠው? እዚህ በትላንቱ የዜናው እወጃ ላይ የተገለጹ ነገሮች አሉ። ኦሮሚያ ሶማሌ ክልልን፣ ህወሓት ደግሞ አፋር ክልልን፣ እንደዚሁም ብአዴን ወይም የአማራው የሚባለው ድርጅት ደግሞ ቤኒሻንጉልን እንዲያስተዳድር ነው። ለደኢህዴን የተሰጠው በግልጽ እዚህ መረጃው ላይም አላየነውም። ማን ለማን እንደተሰጠ እስቲ በዝርዝር እንድትገልጽልን ነው።
በጣም ጥሩ። አዲስ አበባ ዋናው የተሰጠው ለህወሓት ነው። ነገር ግን ኦህዴድ እና ብአዴን በተወሰነ ደረጃም አንዳንድ ስራዎችን ይሰራሉ ነው የሚለው። ግን አዲስ አበባ በዋናነት የተሰጠው ለህወሓት ነው። ሪፖርት የሚያቀርበው ህወሓት ነው። ምናልባት ሪፖርቱን በኋላ ላይ እመጣበታለሁ። ቤኒሻንጉል ጉሙዝን ቀደም ብለህ እንዳልከው ለአማራ ክልል ነው የተሰጠው። ጋምቤላን በተመለከተ በትክክል ለማን ክልል እንደተሰጠው የተደረሰን መረጃ ወይም እዛ ስብሰባው ሲሳተፈውን ሰው ለማናገር ሞክሬ ነበረ። በትክክል ጋምቤላን በተመለከተ የቀረበ ሪፖርት የለም። ነገር ግን ከዚህ በፊት ባሉት እንቅስቃሴዎች ህወሓት ነበረ አጠቃላይ የጸጥታ ጉዳይን የአስተዳደር ጉዳይን ወክሎ ሲናገር የነበረው እና ምናልባት እዛ ላይ በግልጽ ጋምቤላን ወክሎ ህወሓት ባይናገርም ነገር ግን ከሚያቀርቡት ሪፖርት እንደተረዳነው ህወሓት ነው የሚል ነገር ነው። ሌሎቹ ግን በትክክል ይሄን ክልል ይሄን ክልል እየተባባሉ ይገማገሙ ነበርና በዛ መሰረት እንግዲህ brief ለማድረግ ለምሳሌ ቤኒሻንጉል ጉሙዝን በተመለከተ ህወሓት ነው ብአዴንን የገመገመው። የቤኒሻንጉል ጉሙዝን በትክክል አልመራችሁም፣ አላስተዳደራችሁም፣ ለክልሉ ተደጋፊ ፓርቲም አስፈላጊውን እገዛ አላደረጋችሁም በሚል ህወሓት ብአዴንን ገምግሟል። ብአዴን በሰጠው መልስ የቤኒሻንጉል ጉሙዝን ጸጥታ በማስከበር በኩል ከፍተኛ ስራ ሰርቻለሁ በሚል ከህወሓት የቀረበበትን ግምገማ ለመከላከል ሙከራ አድርጓል። ነገር ግን ህወሓት በዚህ በብአዴን በተሰጠው መልስ አልረካም እና ህወሓት ለብአዴን መልስ የሰጠው no የቤኒሻንጉል ጉሙዝን የጸጥታ ሁኔታ በማስከበር በኩል እኛ ነን ከፍተኛውን ሚና የተጫወትነው፣ ምክንያቱም የህዳሴው ግድብ እዛ ስላለ የጸጥታ ስራውም የተሰራው ከህዳሴው ግድብ ጋር ተያይዞ ነው። ስለዚህ ብአዴን ክልሉን በማስተዳደር በኩል ሚናውን አልተወጣም በሚል ወቀሳ አቅርቧል። በዚህ ጉዳይ ላይ ተገማግመዋል። ህወሓት እንደገና አፋር ክልልን በማስተዳደር በኩል ባቀረበው ሪፖርት ይሄ ሁሉም የሆነው በነገራችን ላይ የነዚህ አዳጊ ፓርቲ የክልል ፕሬዝዳንቶች ምንም መልስ አይሰጡም። አራቱ ብቻ ነበር የሚናገሩት እና ለምሳሌ አፋር ክልልን በማስተዳደር በኩል ለአዲስ አበባም እንደዚሁ ውሳኔዎችን በማስወሰን የአመራር ድጋፍ በመስጠት በኩል የእቅዱን 103% መፈጸሙን ህወሓት ለራሱ ምስክርነት ሰጥቷል። ይሄን በሚናገርበት ጊዜ ግን ሌሎቹ ህወሓትን challenge ለማድረግ ወይም ለመሞገት አልቻሉም። ስለዚህ ህወሓት አስተዳደራዊ ብቃቱን በተሳካ ሁኔታ እንደፈጸመ ተደርጎ ተይዞለታል። እንዲሁም የሶማሌ ክልልን በተመለከተ ክልሉ ለክልሉ ድጋፍ ይሰጣል ተብሎ የሚታሰበው ኦህዴድ ጭምር ነበር፣ ሶማሌና ድሬዳዋን በተመለከተ። ነገር ግን ህወሓትም እዚህም ላይ ጣልቃ ገብቶ የሶማሌ ክልልንም እንደዚሁ አመራርና ውሳኔ በመስጠት በኩል ከፍተኛ እገዛ ማድረጉን በሪፖርቱ አሳውቋል። አወዛጋቢ የነበረው እንደሰማሁት የድሬዳዋ ጉዳይ ነበረ። የድሬዳዋን ጉዳይ በተመለከተም ኦህዴድ ያን ያህል ሚናውን እንዳልተወጣና በኦህዴድና በሶሂዴፓ የሶማሌ ክልል ድሬዳዋን በሚያስተዳድረው ፓርቲ በኩል በሚፈጠር መወዛገብ ህብረተሰቡ አስፈላጊውን እዛ አካባቢ ማግኘት የሚገባውን ነገር እያገኘ እንዳልሆነና ድሬዳዋ አስተዳደር ችግር እየፈጠረባቸው እንደሆነ እና እስካሁን ድረስ ይሄን ነገር ለመፍታት እንዳልቻሉ በግምገማው ወቅት ተነስቷል። እንግዲህ አጠቃላይ ሐረሪ ክልልን በተመለከተም እንደዚሁ ኦህዴድ ነው ኃላፊነቱን የተሰጠውና discussion ኑን ያቀርብ የነበረው ኦህዴድ ነው። ጋምቤላን በተመለከተ የጸጥታ ስራውን በመስራት በኩል ሪፖርቱን ያቀርብ የነበረው ህወሓት ነው እና እንደዚህ አድርገው ክልሎችን ተከፋፍለው ሪፖርታቸውን ያቀርቡ ነበረ። በኋላ ላይ ለመረዳት እንደተቻለው በጣም የሚገርመው ነገር በእነዚህ አዳጊ በሚባሉት ክልሎች ውስጥ እንኳን በስብሰባው ላይ የሚገኙት የአውራ ፓርቲ ተብለው የሚጠሩት ክልል ርዕሳነ መስተዳድሮች ናቸው። ለምሳሌ በቤኒሻንጉል ጉሙዝ የምክር ቤት ስብሰባ ወቅት የአማራው ክልል ፕሬዝደንትና ምክትል ፕሬዝደንቱ ናቸው እዛ በእንግድነት ተገኝተው ሪፖርትም የሚያዳምጡት ውሳኔም የሚያጸድቁት። እንደዚህ አይነት ነው አሰራራቸውና ይሄ አዲስ ያልተለመደ በቅርብ ጊዜ ውስጥ የታየ አሰራር ነው። ከዚህ ቀደም አቶ መለስ ታስታውስ ከሆነ ለአዳጊ ክልሎች ከፌዴራል መንግስቱ የተውጣጣ ኃይል ይመደባል እና እገዛ ያደርጋል የሚል ይናገሩ ነበር። እንዲህ አይነት እንቅስቃሴዎችን ጀምረው ነበር። አሁን ግን የፌዴራል መንግስቱ ሳይሆን እየተንቀሳቀሰ ያለው የክልሎቹ የአራቱ አውራ ፓርቲዎች እነዚህን ክልሎች እያስተዳደሩ እንደሚገኙ ነው ለመረዳት የተቻለው።
ፋሲል፣ ብዙ ነገሮችን ማንሳት ይቻላል። ፌዴራሊዝሙ የት ገባ? ፌዴራል ስርዓቱ ነው የተዘረጋው ያው ህገ መንግስቱ መነሻ በማድረግ። ስለዚህ ፌዴራሊዝሙ የለም አበቃለት ማለት ነው በውስጥ ታዋቂነት።
እነሱ የሚያቀርቡት መከራከሪያ እነዚህ አዳጊ ክልሎች ከሌሎች ክልሎች ጋር ሲታይ ወደ ኋላ ቀርተዋል። ስለዚህ ፖለቲካዊና ሌሎችም የአመራር ድጋፍ እንሰጣለን እና ይሄ በክልሎች መካከል ያለ የመደጋገፍ ነገር ነው ብለው ነው justify ለማድረግ የሚሞክሩት። ግን በተግባር እየታየ ያለው እነዚህ ክልሎች በአራቱም አውራ ፓርቲዎች እየተዳደሩ እንደሆነ ለማየት ነው የሚቻለው። ነገር ግን ከአራቱም አውራ ፓርቲዎች የተሻለ በግምገማው ወቅት የኃይል ሚዛኑ ከፍ ብሎ ይታይ የነበረውና አብዛኛው ገምጋሚ ህወሓት እንደነበረ ነው ለመረዳት የቻልኩት። እና ምንም እንኳን አራቱ ፓርቲዎች እንደው I think እንደው ትንሽ ኢህአዴግን ይዞ ለመቆየት በሚል ህወሓት እንደው ለይስሙላ ያስተዳድራሉ ብሎ ይስጥ እንጂ እንደተረዳሁት ከግምገማው አብዛኛውን ሪፖርት ያቀርብ የነበረው ገምጋሚው እና ህወሓት ነው። ስለዚህ በተዘዋዋሪ መልኩ I think ህወሓት ክልሎችን እያስተዳደረ እንደሆነ ነው የምረዳው። እንደውም የደረሰኝ ሪፖርት የሚያሳየው ምንድነው፣ የቤኒሻንጉል ጉሙዝ አብዛኛውን ሪፖርትን የሚያቀርበው ለብአዴን፣ በዚህም የተነሳ ብዙውን ሪፖርት ህወሓት አያውቅም። በብአዴን ላይም የተናደደው እንደሰማሁት ከሆነ የቤኒሻንጉል ጉሙዝ ሪፖርቱን በቀጥታ ለህወሓት መላኩን ስላቆመ ነው እና indirectly በተዘዋዋሪ መልኩ የቤኒሻንጉል ጉሙዝ ክልልንም እየገሰጸ ነው የሚል ነበረ። እና እነዚህ ሶስቱ በተለይ ከህወሓት ውጭ ያሉ ፓርቲዎች እንደው ክልሎችን ተከፋፍለው እያስተዳደሩ ነው የሚል ምስል ለመስጠት ካልሆነ still አሁንም በፊትም እንደነበረው አሁንም ክልሎችን በዋነኝነት እያስተዳደረ ያለው ህወሓት ይመስለኛል። የፌዴራል ስርዓቱ ሁልጊዜ እንደሚባለው ነው፣ የይስሙላ ነው። ብዙ ሰዎች ተናግረዋል። የይስሙላ ፌዴራሊዝም ነው። ነገር ግን አሁን በቅርብ ጊዜ ውስጥ እየታየ የመጣው አንዱ ነገር በተለይ በአውራ ፓርቲዎች መካከል አቶ መለስ እንደነበሩበት ጊዜ ኦህዴድን፣ ብአዴንና ደኢህዴንን ማሽከርከሩ አሁን እንደ ድሮ ቀላል ሆኖ አልተገኘም። በተለይ ኦህዴድ ብዙ ነገሮች አሉ። በተለይ እንደው ከክልል አስተዳደር መሬትን በማስተዳደር እንዲህ አይነት ነገሮች የምንሰማቸው መረጃዎች በተለይ ኦህዴድን ህወሓት እንዲህ በቀላሉ ለማዘዝ እየተሳነው እንደመጣ መረጃዎች ያሳያሉ። ያ ወዴት እንደሚሄድ ወደፊቱ እናየዋለን ማለት ነው።
እንግዲህ ቀደም ሲል አንተም የጠቀስከው አለ ፌዴራል ስርዓቱ የይስሙላ ነው ብላል፣ ህገ መንግስቱንም የሚጥስ ነው። የህገ መንግስት ባለሙያዎችን በዚህ ላይ ምናልባት ተጨማሪ ነገር አሁን ከጠቀስከው በተለየ መልኩ የሚያነሱት ካለም ልናነጋግራቸው እንሞክራለን። ነገር ግን እነዚህ አሁን በምክንያትነት የቀረቡ ነገሮች አንተም ጋር የደረሱት ነገሮች እነዚህ አዳጊ ክልሎች አቅማቸውን ለመገንባት ከሌሎቹ ጋር ተፎካካሪ መሆን ስላልቻሉ የሚል ምክንያት ተለጥፎ እንዳለ ነው ለመረዳት የቻልኩትና ቀድሞውኑስ እነዛ አውራ የሚባሉትስ ጠንካራ ናቸው ወይ? በራሳቸው መቆም የሚችሉ ናቸው ወይ? ብአዴንን ብንወስድ ደኢህዴንን ብንወስድ በራሳቸው መቆም ያልቻሉ እንደሆነም ይታወቃል። እናም ይሄ ነገር አልተነሳም፣ እንደው ይሄ በቂ ምክንያት ነው ብለው እንደው ግምገማው ላይ አንስተውታል ማለት ይቻላል።
እኔ እንደሚመስለኝ እንግዲህ መሳይ በግምገማው ላይ ማንም ደፍሮ ህወሓትን የተቸ ድርጅት አልነበረም። መልስ ነበር የሚሰጡት ህወሓት ለሚያነሳው ቅሬታ። በተለይ ህወሓት ትኩረቱን ያደርገው የነበረው ብአዴን ላይ ነው። ቀደም ብዬ እንዳልኩት ደግሞ ብአዴን ላይ ትኩረት ያደረገው ቤኒሻንጉል ጉሙዝ ለህወሓት ሪፖርት ማቅረቡን አቁሟል በሚል ምክንያት I think ሁለቱንም ለማስፈራራት የተደረገ ይመስለኛል። እነዚህ ክልሎች እኮ እንኳን እነሱ ዋና የሚባሉ ሶስቱም ፓርቲዎች ቢሆኑ ብአዴን፣ ኦህዴድና ደኢህዴን ራሳቸውን ችለው የሚተዳደሩ ወይም የሚያስተዳድሩ ፓርቲዎች አይደሉም። ነገር ግን የአራቱን ፓርቲዎች ስብስብ የሆነውን ኢህአዴግን ይዞ ለመቆየት አንዳንድ ጊዜ የሚጫወቱት ፖለቲካ አለ። የይስሙላ ነገር ይሰጧቸዋልና አሁን ህወሓት እነዚህን ክልሎች ሁሉ ብቻዬን ላስተዳድር ቢል በብአዴንና በኦህዴድ በኩል የሚፈጠር ችግር ሊኖር ይችላል። ስለዚህ ህወሓት አብዛኛውን ከጸጥታ ጉዳዮች ከዚህ ጋር በተያያዘ ስራዎች እየሰራው ነው በሚል የተሻለ ኃይል አለኝ በሚል ስራዎችን እየሰራ ቢሆንም ግን ይሄን ሙሉ በሙሉ በሁሉም ክልሎች ብቻውን ጣልቃ እየገባ መስራቱ ብአዴንና ኦህዴድና ደኢህዴንን ላያስደስት ይችላል። ስለዚህ I think ከዚህ አንጻር ይመስለኛል እንደው ለይስሙላ ስልጣን ለመስጠት የተደረገው እንጂ እንደሚታወቀው ብአዴንም ኦህዴድም ያን ያህል ጠንካራ ድርጅቶች ሆነው ክልላቸውን እንኳን ማስተዳደር የሚችሉ አይደሉም። አሁን ግን ከአቶ መለስ ዜናዊ ሞት በኋላ በተለይ በኦህዴድ በኩል ትንሽ የመጠናከር ሁኔታ እየታየ እንደሆነ ቀደም ብለን ኢሳትም ላይ እንደዘገብነው ለምሳሌ መሬትን በተመለከተ የአዲስ አበባ መስተዳደር grand master የሚለውን ትልቁን ፕላኑን እነ ቡራዩን፣ እነ ለገጣፎ፣ ለገደምቢ፣ ለገዳዲን እኒህ አካባቢዎች በመሰብሰብ በተለይ አሁን ይሄ ለጀመሩት የቤት ስራ እዛ ውስጥ በ master plan ውስጥ እነዚህ ቦታዎች ለማካተት ፈልገው ነበር። ግን የኦሮሚያ ክልል ይሄን ነገር ለማድረግ ፈቃደኛ ባለመሆኑ እስካሁን ድረስ የአዲስ አበባ grand master plan ተግባራዊ ሊሆን አልቻለም። እና አንዳንድ እንቅስቃሴዎች አሉ በኦህዴድ በኩል የመጠናከር ነገር እየታየ ነውና ይሄ ወዴት ይወስዳል አላውቅም። ግን አሁንም ስልጣኑ አብዛኞቹ ክልሎች ስልጣናቸውን የይስሙላ እንደሆነ ግን ብዙ የሚያጠራጥር ነገር አይመስለኝም።
ፋሲል፣ እንግዲህ ትላንትና ኢሳት መረጃውን ካወጣ በኋላ አንዳንድ አስተያየቶችንም ለመቀበል ሞክረናል። ከተለያዩ ቦታዎች ከነዚህ ከአድማጮች ከተመልካቾች የደረሱን አስተያየቶችን መነሻ አድርገን ለመረዳት እንደቻልነውም ህወሓት ስልጣን ሁሉንም እንዳልተቆጣጠረ፣ ክልሎችም እንደነ ብአዴን፣ ኦህዴድና ደኢህዴንም አቅም እንዳላቸው ለማሳየት ሆን ብሎ ያመጣው እንደዚሁ የይስሙላ ነገር አዲስ እንዲመስል አድርጎ ያመጣው ስትራቴጂ ሊሆን ይችላል። በምርጫውም አሁን ምርጫ እየተቃረበ ነው። የተለያዩ ነገሮችን እያመጣ ህዝቡን ለማጨናነቅና በተለያዩ ነገሮች ለመወጠር ያመጣው ስልትም ነው የሚሉ ነገሮች አሉ። እሱን እናየዋለን። ግን አንተ ምናልባት ሀሳብ አለ?
ይሄን ሪፖርት ይፋ አልሆነም እንዳልኩ እዛ ውስጥ የሚሳተፉ የኢሳት ምንጮች ናቸው ይሄን የሚናገሩት እና ክልሉ እንዳልኩ ለሚዲያ ሁሉ ዝግ ነው እንዲህ አይነት ግምገማዎች። ስለዚህ ህወሓት ይሄን ነገር አቅዶ ህዝቡን ለማደናገር ያደረገው ነው ቢባል ኖሮ ወይም እንደዚህ አይነት ሐሳብ አለው ቢባል ይሄን ነገር ይፋ ያደርገው ነበር። ይሄ ነገር ግን ይፋ አልተደረገም፣ በውስጥ የተደረገ ስብሰባ ነው። ስለዚህ እንዲህ አይነቱን አስተያየት ለመቀበል ትንሽ ይከብዳል። እኛ እዛ ውስጥ ባሉን source ኦች ነው እንዲህ አይነት መረጃዎችን የግምገማውን ውጤት ምናምን የምናገኘውና እንደዛ ባይሆን እንደውም የድምጽ ቀረጻ እንዳይካሄድ ጥብቅ ፍተሻ ይደረግ ነበረ። ከቅርብ ጊዜ ወዲህ ያው አብዛኛውን መረጃዎች እያወጣን ስላስቸገርን አሁን ሁሉንም ነገር መቆጣጠር ሙከራ እያደረጉ ነው ለመቆጣጠርና በዚህ የተነሳ እንደው በአሁኑ ሰዓት የቪዲዮ ማስረጃዎችን ለማቅረብ ባንችልም ግን እዛ ውስጥ የሚሳተፉ ባለስልጣኖች እንደነገሩን ይሄ ነገር በዝግ ስብሰባ የተደረገ ነው። ስለዚህ ህወሓት ህዝቡን ለማደናገር ብሎ ያደረገው ነው ብሎ ለመናገር ይከብዳል። ግን ማየት ያለብን ከመለስ ዜናዊ ሞት በኋላ ድሮ እንደነበረው አይነት ሁኔታዎች በተለይ በአንዳንድ ክልሎች እየቀጠሉ እንዳልሆነ ግን ማየት ይቻላል። ሙሉ በሙሉ shift አድርጓል፣ power ወደ አራቱ ክልሎች ሄደዋል የሚለውን መናገር አስቸጋሪ ነው። ግን በአንዳንድ ክልሎች ቀደም ብዬ እንዳልኩት በተለይ በኦሮሚያ ክልል ነገሮች እየተለወጡ እንደሆነ ግን መታዘብ ይቻላል ብዬ አስባለሁና ህዝቡን ለማደናገር ነው የሚለውን በበኩሌ ለመቀበል ይከብደኛል። ምክንያቱም ይሄ ይፋ የሆነ መረጃ አይደለም።
እንደው ፋሲል በመጨረሻ የምትነግረን ወይ የምትለው አለ? ባለፈውም እንደዚሁ በተከታታይ ከአቶ በረከት ስምኦን ጋር የተያዘ መረጃ እንደዚሁ ወጥቷል። ለ40ና 45 ዓመት እቅድ እንዳላቸው ሲገልጹ ነበረ። ኢህአዴግን አውራ ፓርቲ አድርጎ ለማስቀጠልም እያለሙ እየሰሩ እንዳለም የገለጹበትን ኢሳት ይፋ አድርጓልና እነዚህ ነገሮች በአጠቃላይ ሲታዩ ኢትዮጵያ ውስጥ ህወሓት ምን እያደረገ ነው የሚለው እንደው ባጭሩ በዚህች ጥያቄ ልሰናበት።
አመሰግናለሁ መሳይ። እኔ አሁን እንግዲህ ህወሓት ወደዚህ ወይም ደግሞ ኢህአዴግ ወደዛ እየሄደ ነው ብዬ ለማለት የሚያስችል መሰረት ላይ አይደለሁም። ግን እንደምሰማው ከብዙ የኢህአዴግ ሰዎች እንደምሰማው ድርጅቱ በጠንካራ መሰረት ላይ እንዳልቆመ ነው። በተለይ ከመለስ ሞት በኋላ ገና ገና ብዙ ራሱን እንደው አጠናክሮ ለመውጣት ብዙ እየሞከረ ነው። ግን ብዙዎች እንደሚገምቱት የሚሳካለት አይመስለኝም። ብዙ ችግሮች አሉ በውስጣቸው፣ ብዙ ያቀዷቸው ነገሮች አሉ። በተለይ ህዝቡን ለመያዝ እና እነዛ ፕሮግራሞቻቸው በሙሉ እየከሸፉ ነው። አንዳንድ ሰነዶች አሉ አሁን ኢሳት እጅ ላይ የገቡ እፈጽማቸዋለሁ ብሎ ገዢው ፓርቲ ያቀዳቸው፣ ነገር ግን እስካሁን ድረስ በጊዜው እንኳን ስናይ እስካሁን ድረስ ያልተፈጸሙ ብዙ እቅዶች አሉና በተለያየ ነገር ላይ ገና ፓርቲው ራሱ ማን ነው ይሄ ግንባሩ ራሱ ገና ራሱን ፈልጎ ያገኘ አይመስለኝም። በተለይ ከመለስ ሞት በኋላ ብዙ ነገሮች እየተምታቱባቸው፣ ብዙ ቋጠሮዎች እየተፈቱባቸው እንዳለ ነው የምንረዳው። ይሄ እንዲህ አይነት መረጃዎችም የሚመጡት ይሄን ተከትሎ ነው። ብዙዎቹ ውስጥ ያሉት ሰዎች አሁን ባለው አካሄድ፣ ድሮም ባለው አካሄድ actually ደስተኞች አይደሉም እና pressure ከበዛበት፣ ግፊቱ እያየለበት ከመጣ ህወሓትም ያው ህወሓት መራሹ መንግስት ብዙም እንግዲህ I don't know አይቆይም ብዬ ለመናገር ባልችልም ግን እየተፍረከረከ እየተፍረከረከ በየቦታው ነገሮች እየፈነዳዱበት እንደመጣ ግን I think በእጃችን ላይ ያሉት መረጃዎች ያን ይጠቁማሉና ይሄ ወዴት ያመራል እንግዲህ አላቅም በትክክል ወዴት ያመራል የሚለው ነገር ግን ያው የህዝቡ ግፊት ነው። ቀደም ብዬ እንዳልኩት ህዝቡ ለለውጥ መነሳት ከቻለ፣ really ግፊት ማድረግ ከቻለ I think አሁን ባለው ደረጃ ኢህአዴግ ምናልባት ብዙም ላይጓዝ ይችላል ብዬ አስባለሁና ማለት የምችለው ይሄን ነው። እንግዲህ ለወደፊት ያለውን ደግሞ ወደፊት እናየዋለን። ቀደም ብለህ ያነሳው የህገ መንግስት ነገር አለ። በህገ መንግስቱ ክልሎች ራሳቸውን ያስተዳድራሉ ነው የሚለው ህገ መንግስቱ አንቀጽ 52 ሀ እና ሐመሩ ሐ ላይ። ያ ግን እየሆነ አይደለም። ድሮም እየሆነ አይደለም፣ አሁንም እየሆነ አይደለም። እና ግን አንድ የተረዳሁት ነገር እነዚህ ክልሎቹ በተለይ እነዚህ አፋር እነ ሶማሌ ክልሎች ይሄ ሁሉ ሪፖርት ሲቀርብ ፕሬዝዳንቶቻቸው ዝም ብለው ነበር የሚያዳምጡት፣ ምንም ሚና አልነበራቸውም እና ተቃውሞ የሚያሰማሉ ተብሎም አይጠበቅም። ስለዚህ ይሄ ሁኔታ ለተወሰነ ጊዜ የሚቀጥል ሊሆን ይችላል። አጠቃላይ ድርጅቱን በተመለከተ ግን እንዳልኩ ነው፣ ብዙ ብዙ ችግሮች እንዳሉ ነው የምንሰማው። I think ለወደፊቱም አንዳንድ ነገሮች እንግዲህ እያወጣን እንከታተለዋለን ማለት ነው። አሁን ማለት የምችለው ይሄን ነው መሳይ።
ፋሲል የኔ ዓለም ከአምስተርዳም በጣም ነው የማመሰግነው። እንግዲህ በቀጣይም እንደዚህ አይነት ነገሮች ሲኖሩ በትንታኔ መልኩ ለአድማጮች ግንዛቤ እንዲያገኙ የምናደርግ ይሆናል። በጣም አመሰግናለሁ በድጋሚ።
እኔም አመሰግናለሁ መሳይ።
አውራ የሚባሉ የኢህአዴግ ፓርቲዎች አዳጊ ክልሎችን ለማስተዳደር ስልጣን እንደተሰጣቸው ለኢሳት መረጃው ደርሶታል። ህዝባዊ ወያኔ ሓርነት ትግራይ አፋርን ያስተዳድራል። ኦህዴድ ሶማሌን፣ የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ቤኒሻንጉልን ውስጥ ለውስጥ ለመምራት እየሰሩ እንዳለ ታውቋል። የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን የትኛውን ክልል እያስተዳደረ እንዳለ ለጊዜው የታወቀ ነገር የለም። ፌዴራሊዝም ኢትዮጵያ ውስጥ አለመኖሩን የሚያሳይ ተብሏል።